የረቀቀውን ሊያገዝፍ፣ ጎደሎን ሊሞላ፣ ነቅ ሊታረምበት ዘንስር።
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 የእናንተው መንፈሳዊ የሬዲዮ መርሃ ግብር።
ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ።
በዐቢይ ኃይል ወሥልጣን አግዓዞ ለአዳም እምይእዜሰ ፍስሐ ወሰላም።
በፍስሐና በሰላም እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። ይህ ዘውትር በፍቁረ እግዚእ ሰንበት ትምህርት ቤት እየተዘጋጀ የሚቀርበው ዘንስር የተሰኘ መንፈሳዊ መርሃ ግብራችን ነው። መርሃ ግብሩን በመምራት አብረናችሁ ቆይታ የምናደርገው እኔ ዲያቆን ዳንኤል ታደለ እንዲሁም እህቴ ሳልሳዊት ፍቅሩ ነን።
ከዕለታት ላይ ዕለታትን ለንስሐ የጨመረልን አምላካችን ልዑል እግዚአብሔር የተመሰገነ ይሁን። እንዲሁም ይህንን ድንቅ የትንሣኤውን ብርሃን እያየን በትንሣኤው ብርሃን እንመላለስ ዘንድ ላደለን አምላካችን ክብር ምስጋናና ስግደት ለስሙ ይግባ።
አሜን። ስሙ የተመሰገነ ይሁን። እንግዲህ ወደ መርሃ ግብራችን ከመግባታችን በፊት ያለፉትን ጊዜያቶችና ሳምንታት ወደኋላ ቀኘት የምናደርግበት ሰዓት ላይ እንደርሳለን። እንግዲህ ያለፈው ሳምንት ትንሽ ከባድ የነበረበት ሳምንት ነው። ቅድስት ኦርቶዶክሳዊት ቤተክርስቲያን በጣም ፈተናዋ እየበዛ ከጊዜ ወደ ጊዜ መከሯ በጣም እየበዛ ያለበት ወቅት ነው። ብዙ ጊዜ ተናግረኗል፣ በመልእክትም አስተላልፈኗል። አሁን ግን በጋህድ የቤተክርስቲያኒቷን መብት እየተጨቆነበት ያለበትና መብቷንም የማይከበርበት ጊዜ ላይ ደርሰናልና ሁላችንም ኦርቶዶክሳውያን ግን በዚህ ሰዓት ላይ በዚህ ወቅት ላይ የአባቶቻችንን ፍኖት መከተልና ብልሃት የተሞላበት በየዋህነት ብቻም ሳይሆን በብልህነት ነገሮችን ልናይ በሰከነ ልቦና በተከተተ ሕሊና ልናጤን ይገባልና ወቅቱ ትንሽ ከባድ የነበረበት ሳምንት ነው።
እውነት ነው። እንግዲህ የተለያዩ ከባድ ነገሮችን አሳልፈናል። ከዛ ባለፈም በባለፈው ሳምንት መርሃ ግብራችን ተመልካቾቻችን ካስታወሱ ዳግማ ትንሣኤን የሚዘክሩ መርሃ ግብሮች ከዛ በፊት ያሉትን አክብረን ያን አስመልክተን የተለያዩ መርሃ ግብር አዘጋጅተናል። በቅድስት ቤተክርስቲያናችን ዳግማ ትንሣኤ ከዳግማ ትንሣኤ ከሚለው ስያሜ በተጨማሪም አግቦተ ግብር እየተባለ ይጠራል። ካህናቱም በማህሌት በምስጋና እግዚአብሔር አምላክ ወልድ ለአብ የላከኝን ግብር ፈጽሜያለሁ እያለ አግቦተ ግብሩን ወይም ስራውን መፈጸሙን የሚያመለክትበት ሳምንት እንደሆነ ፈጸምኩ ግብረ ይቤ ወልድ ለአብ እያሉ በማህሌት እያመሰጋገኑ ይህን ሳምንት አሳልፈናል። ከዚህም በተጨማሪ መንፈሳዊ ነገሮችን ስናይ ሚያዝያ 23 የቅዱስ ጊዮርጊስ በዓል ተከብሯል። ከዚያም ባለፍ ደግሞ በቀጨኔ ደብረ ሰላም መድኃኔዓለም ቤተክርስቲያን ሚያዝያ 27 በሰንበት ተማሪዎችና በአካባቢ ወጣቶች አሃው ማህበር አሃው ወይም የወንድሞች ማህበር በተሰኘው ማህበር ህብረት አማካኝነት በደብሩ ለብዙ ዓመታት ያገለገሉ አባቶች እስከ 55 ዓመታት ያህል ያገለገሉ አባቶችን ሁለት ሊቃነ ጳጳሳት ብፁዕ አቡነ ማርቆስና ብፁዕ አቡነ ያሬድ በተገኙበትኝ ለእነርሱ የምስጋናና የሽልማት መርሃ ግብር ተካሂዷል። በዛ የተገኙትም አባቶች እንደተናገሩት በእውነት እኛ ልጆች አባቶቻችንን ልናስብ እነሱ ልንመስላቸው ደግሞ እነሱም ስላደረጉልን ልናመሰግናቸው እንደሚገባ ትልቅ መልእክት የሚያስተላልፍ መርሃ ግብር ተካሂዷል። ሳምንቱ እንግዲህ በእንደዚህ አይነት መርሃ ግብራት አልፏል።
መልካም ነበር ሳልሲ፣ እንዳልሽ በጣም አስደናቂ ነገሮች የተከናወኑበት ሳምንት ነው። በዛውም ልክም ቅድም ለመግለጽ እንደሞከር ነው ቅድስት ኦርቶዶክስ ቤተክርስቲያን ፈተና ላይ ያለችበት ብፁዓን አባቶቻችንም እንግዲህ ከፊታችን የምንጠብቀውን የርክበ ካህናትም ታላቅ ስብሰባ ነውና በመንፈስ ቅዱስ የሚመራ ታላቅ ጉባኤ ነው። በሱም የተለያዩ ውሳኔዎችን እንጠብቃለን። ቅድም እንዳልሽው አብዛኛው የሀገሪቷ በዓላት መገኛ ምንጭ ቤተክርስቲያኒቷ ናትና በእንዲህ አይነት መልኩ በቀጨኔ መድኃኔዓለም መደረጉ በጣም ይበል የሚያሰኝ ነው።
እውነት ነው። እንግዲህ ሳምንቱ እንደዚህ ከቃኘን ወደ ዛሬው መርሃ ግብራችን ስናልፍ በዚህ የዛሬው መርሃ ግብራችን ስንመለከት እንግዲህ እስካሁን ያሉትን ከትንሣኤ በኋላ ያሉትን ዕለታት እያንዳንዱ ሰይመናል። ከዛ በኋላ ደግሞ እሁድን ዳግማ ትንሣኤ ብለን እንችኛዋ ሶስተኛ ሳምንት በቅዱስ ያሬድ አስተምሮ ሶስተኛዋ ከትንሣኤ በኋላ ያለችው ሶስተኛዋ እሁድ ጥብርያኖስ ትባላለች። አምላካችን መድኃኒታችን ኢየሱስ ክርስቶስ በገሊላ ባህር ለሰባት ሐዋርያት ብቻ ድጋሚ የተገለጸበት ያው ለሐዋርያት ተገለጸ ይባላል። ብዙኃን ይመውኑ ብዙኃን ስለተገኙ ሰባቱ ከ12 ሰባት ቢገኝ ብዙ ነውና ለሐዋርያት ድጋሚ ለሶስተኛ ጊዜ በምልአት የተገለጸላቸው ለቅዱስ ጴጥሮስም መረብህን እስቲ በቀኝ ጣለው ባለው ጊዜ መሸከም እስኪያቅታቸው ድረስ እስኪባል ሌሊቱን ሙሉ የፈለጉት አሳ ያልተገኘበት ኋላ ግን በጌታችን ቃል ብዙ አሳ ያወጡበት ቅዱስ ዮሐንስ ፍቁረ እግዚእም ጌታ እኮ ነው ብሎ አምላክ መሆኑን የመሰከረበት ድንቅ ዕለትን ቅዱስ ያሬድ በዚህችኛው ሶስተኛ ሳምንት አምጥቶ ሰይሟታል። ሆኖም ግን እኛ በዛሬው መርሃ ግብራችን አብዝተን ልንዘክር የወደድነው ንጽሕትም ንጹሐን ቅድስትም ቅዱሳን የተባለች መልዕልተ ፍጡራን መትሕተ ፈጣሪ የምትሆን እናታችን ቅድስት ድንግል ማርያም በዓለ ልደቷ ነገ ነውና ከእመቤታችን እንግዲህ አበይት በዓላት መካከል አንዱ ነው። ከ33ቱ ቅዱሳን በዓላቶቿ መካከል የሚመደብ ስለሆነ ይህን በዓል የሚዘክሩ የተለያዩ መርሃ ግብሮችን ይዘን ቀርበናል።
የዛሬው መርሃ ግብራችን ዝክረ ቅድስት ድንግል ማርያም ይሆናል።
በአማን ሳልሲ እንዳልሽ ነው። እንግዲህ ቀጥታ ወደ መርሃ ግብሩ እንሄዳለን። የመጀመሪያው መርሃ ግብራችን የሚሆነው ዝማሬ ነው። በእንቁ ልደታ ለማርያም ሰንበት ትምህርት ቤት እመቤታችንን የሚዘክር ልዩ ጣዕም ዝማሬ አዘጋጅቶ ይጠብቀናል። ቀጥታ ወደ እነርሱ።
ዝማሬ መላእክት ያሰማልን። ይህን ጡመ ዝማሬ ላሰሙን ለእህት ሰንበት ትምህርት ቤት አባላት እንግዲህ እውነት ነው፣ እመቤታችን ቅድስት ድንግል ማርያም ብርሃንን ወልዳ የብርሃን እናት፣ ኋላም ደግሞ ብርሃን ዘበአማን ዘያበር ለኩሉ ሰብ፣ ለሁሉም ፍጥረታት ለሁሉም ሰዎች የሚያበራ እውነተኛ ብርሃን የተባለ እግዚአብሔር ወልድን ያስገኘችልን ይህቺ ዳግሚት ሰማይ እውነተኛ ሰማይ የምትሆን እመቤታችን ቅድስት ድንግል ማርያምን በደንብ በጥልቀት ያብራሩበት መጽሐፍ ነው። በድጋሚ ጸጋውን ያብዛልን እንላለን። በቀጣይ መርሃ ግብራችን የምናልፈው ደግሞ ከጥበብ ማዕድ ወደተሰኘው መርሃ ግብራችን ነው። በዚህ ያዘጋጀላችሁ ዛሬ ስነ ግጥም ነው። ወደዚያው እናልፋለን።
ልደቱ የኛ ወይስ ያንቺ? በአንቺ ልደት መርገሙ ከራቀ፣ በአንቺ ልደት በደል ከወደቀ፣ በአንቺ ልደት ጌታ ከወረደ ሳጥናኤል ከራደ፣ በአንቺ ልደት ሲኦል ከተዘጋ ሌሊቱም ከነጋ፣ ነቢያት እልል ካሉ አበው ከዘለሉ ከሆንሽም እመ ኩሉ፣ በአንቺ ልደት ዓመተ ፍዳ ተፈጽሞ ዓመተ ምሕረት ተሹሞ ጌታ ከሰማይ ሊወርድ ከኛ በሥጋ ሊዛመድ፣ በአንቺ ልደት የሐዘናችን ሰንሰለት ከሐዲስ ኪዳን ስትፈቺ፣ እመቤቴ ይህ ልደትሽ የእኛ ልደት ነው ወይስ ያንቺ? ስለዚህ እናታችን ልደትሽ ልደታችን ነው። አንቺ የወጣሽው ከማህፀን ነው፣ እኛ ግን ከጨለማ ነው፣ ይኸውም በልደትሽ ነው።
ቃለ ሕይወትን ያሰማልን። ጥበበኛዋ ቤተ ክርስቲያን በጥበብ ነገሮችን ሁሉ ታስተምራለች። ይህንን ላቀረቡልን፣ እንድንሰማ ለረዱን፣ ለተራዱን በሙሉ እግዚአብሔር አምላክ እድሜና ጤና ይስጣቸው። እንግዲህ አድማጮቻችን አሁንም ቆይታችሁ ከኛ ጋር እንደሆነ ሙሉ ተስፋ እናደርጋለን። እንዲህ እንዲያያለን እንግዲህ መርሃ ግብራችን ፍጻሜው ሰዓት ላይ ደርሰናል። መጠቅለያው ሰዓት ላይ ደርሰናል። እንግዲህ ከእናንተ የሚደርሰውን ወደ እናንተ የምናደርስበት ሰዓት ነው። የመጨረሻው መርሃ ግብራችን የሚሆነው
ከእናንተው ለሚነሱ ጥያቄዎች ምላሽ አንድም ለተፈጠሩ ግርታዎች መስጫ የሚሆነው ምን እንጠይቅሎ የተሰኘው መርሃ ግብራችን ነው። በዛሬው ምን እንጠይቅሎ መርሃ ግብራችን የቤተክርስቲያናችን ልሳኑ ነው። መልሶቻችሁን ያዘጋጀልን መምህር ዲያቆን ፍቃዱ ነው። ከሱ ጋር የምትቆየው እህታችን ቃል ኪዳን ሚኪያስ ትሆናለች። ወደዚያው እንለፍ።
ሰላም ጤና ይስጥልን ውድ አድማጭ ምዕመናን እንደምን ሰንብታችኋል? ይህ በዘንስር የሬዲዮ መርሃ ግብር አማካኝነት እየተሰናዳ ወደ እናንተ የሚደርሰው ምን እንጠይቅሎ የተሰኘው ሳምንታዊ አምዳችን ነው። በዚህ አምዳችን ከእናንተው ከምዕመናን ለተነሱ ጥያቄዎች በመምህራን ምላሽ የሚሰጥበት ይሆናል። የዛሬውን መርሃ ግብር በመምራት እኔ ቃል ኪዳን ሚኪያስ አብሬያችሁ ቆይታ አደርጋለሁ። ሰናይ ጊዜ። በዛሬው ዝግጅታችን ስለ ግንቦት ልደታ ወይም ስለ እመቤታችን ልደት የተነሱ ጥያቄዎችን ይዘናል። ለእነዚህም ጥያቄዎቻችን ምላሽ የሚሰጡልን ዲያቆን ፈቃዱ ጎፋ ይሆናሉ። በቅድሚያ ጥያቄዎቹ ምላሽ ለመስጠት ፈቃደኛ ስለሆኑ በልዑል እግዚአብሔር ስም ከልብ አድርጌ አመሰግናለሁ። ወደ ጥያቄዎቹ ሳልፍ በመጀመሪያ የእመቤታችን ልደት ወይም ግንቦት ልደታ ከቤት ውጪ በር ላይ ነው የሚከበረው። እንደዚህ ከቤት ውጪ ሆኖ የሚከበርበት ምክንያት ምንድን ነው?
መልካም። በቅድሚያ እንኳን ለእናታችን ለእመቤታችን ለንጽሕት እምንጹሐን ለቅድስት እምቅዱሳን ለድንግል ማርያም የልደት በዓል ሁላችንን በሰላም አደረሰን በሰላም አደረሳችሁ ማለት እወዳለሁ። እንግዲህ የእመቤታችን የልደት በዓል ለሁላችን በተለይ ለኦርቶዶክሳውያን የድህነታችን ቀን የታወጀበት እግዚእነ ኢየሱስ ክርስቶስ እግዚአብሔር ወልድን ለማየት ንጽሕት መነጽር የሆነችን ንጽሕት የምናይባት መሶበ ወርቃችን ህብስት የበላንባት መሶበ ወርቃችን የተወለደችበት ክርስቶስን ለማየት እርሷን ካየን በኋላ 15 ዓመት ብቻ እንደቀረ ተስፋ የሰነቅንበት ዕለት ነው። የልደቷ በዓል ለሁላችን ለኦርቶዶክሳውያን እጅግ የሁላችን የልደት በዓል እስከሆነ ድረስ አድርገን የምናስበው ታላቅ በዓል ነውና ለዚህ ለታላቁ የንጽሕት ድንግል ማርያም ለተወለደችበት ዕለት እንኳን አደረሰን አደረሳችሁ ማለት እወዳለሁ። ወደ ጥያቄው ስመለስ የልደቷን በዓል የምናከብረው ከቤት ውጪ ነው፣ ወይም ደግሞ ብዙ ጊዜ ከቤት ውጪ በሆነ ቦታ ላይ የልደቷ በዓል በእናቶቻችን ሲከበር ይስተዋላል። ይሄ ለምንድን ነው ካልን ምናልባት እንደ ቤተ ክርስቲያናችን እያንዳንዱ ነገር ምክንያት አለው። ያለ ምክንያት የሚደረግ አንዳች ነገር የለም። ትውፊታዊ የሆነ የባህል አከባበር እንኳን ቢኖረን ትውፊታዊ ስርዓቱ እንኳን አባቶቻችን ባስቀመጡት ቀመር መሰረት የሚጓዝ ሊሆን ይገባዋልና የእመቤታችን ልደት በትውፊት ከአባቶቻችን በወረስነው መልኩ ከቤት ውጪ እየወጣን ሁልጊዜ እናከብረዋለን። ለምንድን ነው ያለ እንደሆነ የተወለደችበትን ስፍራ ስንጠቅስ ንጽሕት ድንግል ማርያም እናታችን የተወለደችው በቤት ውስጥ አይደለም። የትውልድ ቦታዋን ስንመለከተው በሊባኖስ ተራራ ነው። በአድባረ ሊባኖስ ነው የተወለደችው። በሊባኖስ ተራራ ስር ነው ድንግል ማርያም የተወለደችው። አይሁዳውያን ለክፋት የተነሱት እንግዲህ ገና ድንግል ማርያም ከመጸነሷ በፊት ነው። እንግዲህ የአይሁድ ክፋት የጀመረው በክርስቶስ አይደለም። ድንግል ማርያም ገና ሳትወለድ ጀምሮ ነው አይሁዳውያን ክፋታቸው በቅድስት ሐና በቅዱስ ኢያቄም ጀምሮ የነበረ ነው። እንግዲህ እናታችን ቅድስት ሐና ድንግል ማርያምን ጸንሳ በነበረበት ጊዜ ሁለት ታላላቅ ገቢረ ተአምራትን አድርጋለች። እንደው በይበልጥ የሚወሱት ሁለቱ ናቸው። ለምሳሌ ባርሴባ የተባለች አንድ ዓይን የነበረች ዘመዷ ማህፀኗን ዳስሳ ዓይኗን ብትነካ ዓይኗ እንደበራላት ይታወቃል። እንዲህ ሳሚናስ የተባለ አንድ ዘመዷ አርፎ የአልጋውን ሸኮር ይዛ ብታለቅስ ጥሏ ቢጠላበት ከሞት መካከል ተነስቷልና እንዲህ ያሉ ገቢረ ተአምራትን ስትፈጽም ተመልክተው ሳትወለድ እንዲህ አደረገች፣ ብትወለድማ ከእነርሱ ዘር የተገኙት ነገስታት 40 40 ዘመን እንደገዙን ከዚህችም የሚወለድ 40 ዘመን የሚገዛ ነው ብለው እመቤታችን ገና ከመወለዷ አስቀድሞ እናት አባቷን አይሁድ በክፋት አሳዷቸው ነበር። በዚህም የተነሳ ድንግል ማርያም የተወለደችው ከሊባኖስ ተራራ ስር ነው። በመኃልየ መኃልየ ሶሎሞን ምዕራፍ 4 ቁጥር 8 ላይ መፍቀሬ ጥበብ ሶሎሞን ይህን በትንቢት ሲናገር እህቴ ሙሽራዬ ከሊባኖስ ከኔ ጋራ ነይ ይላል። የመወለጃ ስፍራዋን ሲነግረን ነውና በአድባረ ሊባኖስ ተወልዳለች። በሊባኖስ በተራራ ስር ወልዷታል። በቤት ውስጥ አልወለዷትምና በተራራ ስር የተወለደች ስለሆነች እመቤታችን ዛሬም የልደቷን በዓል ስናከብርላት ከቤታችን በአፋ ሆነን በውጭ ሆነን የሚደረጉትን ነገሮች እያደረግን በዓሏን እናከብራለን ማለት። ለምን በውጭ ተወለደች ካልን ድንቅ ምስጢር እንመለከታለን። ያው እንግዲህ ልጅ በቤት ውስጥ ሲወለድ ደስታው በቤቱ ላሉ ሰዎች ብቻ ነው። ድንግል ማርያም የዓለም ሁሉ ደስታ ናት። እመቤታችን በመወለዷ አባ ጊዮርጊስ ዘጋስጫ ሊቁ እንደነገረን ዲያብሎስ ብቻ ነው በድንግል ማርያም ደስተኛ የማይሆነው። በዓለም ያለን ሕዝቦች ሁሉ በድንግል ማርያም መወለድ ደስተኞች ነንና ደስታው የሁላችን መሆኑን ሲያጠይቅ በቤት ውስጥ ተወልዳ የእናት አባቷ ደስታ ብቻ እንዳትሆን በውጭ በተራራ ስር ተወልዳ የሁላችን ደስታ ሆናለች እመቤታችን ማለት ነው። ስለዚህ እሷ የተወለደችው በአድባረ ሊባኖስ በሊባኖስ ተራራ ስር ከመሆኑ ጋር አያይዘን በትውፊት እናቶቻችንም ይህንን በዓል በመያዝ ከቤት ውጪ በሆነ መልኩ የድንግል ማርያም የልደት በዓል ይከበራል።
መልካም። ወደ ቀጣዩ ጥያቄ ሳልፍ የግንቦት ልደታ ቀን ንፍሮና አነባበሮ ይጋገራል። ይሄስ ሃይማኖታዊ መነሻነት ካለው ቢያብራሩልን።
አዎ፣ የእመቤታችን ልደት ሲከበር ብዙ ጊዜ ንፍሮ አነባበሮ ይደረጋል። እንዲሁ ቡና ተፈልቶ ቅድም እንዳልነው ከቤት ውጪ ሆኖ እነዚህ ነገሮች ተካተውበት ነው ብዙ ጊዜ ልደቷን ስናከብር የሚስተዋለው። ይሄም እንግዲህ እንደ እንግዳ ደራሽ የመጣ አይደለም፣ በትውፊት የመጣ ነው። አባቶቻችን በምስጢር ከተወለደችበት ታሪክ ጋር ያገናኙታል። ያው ቅድም እንዳልነው ድንግል ማርያም የተወለደችው በአድባረ ሊባኖስ በተራራ ስር በሊባኖስ ተራራ ስር ነውና እናታችን ቅድስት ሐና ድንግል ማርያምን ስትወልዳት የሚያርሳት እንኳ ባልነበረበት ሁኔታ ነው የወለደቻት። የሚያርሳት ባልነበረበት ማለት ድንግል ማርያም ስትወለድም እንዲሁ በተመቸ ቦታ አልተወለደችም፣ ስትወልድም እንዲሁ በከብት በረት ነው የወለደችውና የተወለደችበት ስፍራ ቅድስት ሐና እንድትታረስ ዘመዶቿ ባሉበት ወገኖቿ ቤቱን በሞሉበት ስፍራ አልነበር፣ በተራራ ስር ነውና የመውለዷን ነገር የሰሙ አንዳንድ ቤተሰቦቿ ዘመዶቿ ግን ሊጠይቋት ሄደዋል። ከዚያ ከሊባኖስ ተራራ ማለት ነው። በተለይ ባርሴባ የተባለችው ቅድም ያነሳናት ከሞት የተነሳችው ሴት ድሃ ነበረች ይላል ታሪኳን ስንመለከትና ምንም አንዳች ያላት ስላልነበረች እመቤታችንን ልጠይቃት ስትሄድ ይዛላት ሄደችው ለቅድስት ሐና ንፍሮ ነበረ እና ንፍሮውን አነባበሮውን አድርጋ ነው ቅድስት ሐናን ለመጠየቅ ሄዳ የነበረው። እንዲህ ያሉ ነገሮችን በመያዝ ነው አሁን የልደቷን ነገር በዚያ ስፍራ የነበሩ ሰዎች በቻሉት አቅም በግም ስበው ንፍሮም አድርገው እንዲህ እንደ አነባበሮ እንደ ቂጣ ያለ ነገርም ሰርተው ቅድስት ሐናን እንኳን ማርያም ማረችሽ ነው የምንለው በእኛ ብሂል። አሁን ሴቶች ሲወልዱ እንኳን ማርያም ማረችሽ ይባላሉ። ያው ቅድስት ሐና የወለደችው የማረቻትን ነው። እንኳን ልጅሽ ማረችሽ ነው ልትባል የምትችለው። እጅግ የእመቤታችን ልደት ላይ ከሚደንቁ ነገሮች አንዱ ቅድስት ሐናና ቅዱስ ኢያቄም ልጅ አጥተው ብፅዓት ገብተው ነበርና በስለት እግዚአብሔር ምን ብለው ጠይቀውታል? ልጅ ስጠን ብለው ጠይቀውት ነበርና ብዙዎች ልጅ ስጠን ብለው ጠይቀውት እግዚአብሔር ሳያሳፍር ልጅ ሰጥቷቸዋል።
የሐናና ኢያቄም ግን ለየት የሚያደርገው ልጅ ስጠን ብለው ጠይቀውት ልጅ አልሰጣቸው፣ እናት የሰጣቸው። መልሰው ደግሞ እናታችን የሚሏትን ነው የወለዷትና የምትምረዋን እርሷን ወልዳለች። እንኳን ማርያም ማለች ይባላል በእኛ ቢል ያው ቅድስት ሐናን ምን ብለዋት ይሆን እንግዲህ በዘመኑ ያሉ ሰዎች ይወቁ፣ የምትምረዋን ስለወለደች ማለት ነው። ብቻ ሊጠይቋት ሄዶ የነበሩት ሰዎች ይዘው ሄዱት እንዲህ ያሉ ነገሮችን ስለሆነ ይሄ አሁን በምናስብበት በዓሉን በምናከብርበት ጊዜ በትውፊት ተያይዞ መጥቶ አነባበሮ ንፍሮ ተደርጎ በዓሉ ይከበራል ማለት ነው። በዚህ ምክንያት ነው እንዲህ ባለው ሁኔታ ቡና አፍልተው እናቶቻችን ንፍሮን አነባበሮን አድርገው የድንግል ማርያምን ልደት የሚያስቡት ማለት ነው።
መልካም። የግንቦት ልደታ ላይ አድባር በመባል አንዳንድ ባዕድ አምልኮች ለምሳሌ የዶሮ አንገት መጠምዘዝ፣ እህል ወደ መሬት መበተን አይነት የመሳሰሉ ነገሮች ይከናወናሉ። ይሄ ከቤተ ክርስቲያን ስርዓት አንጻር እንዴት ይታያል?
ይሄ በጣም ወሳኝ የሆነ ጥያቄ ነው። እንኳን አነሳሽው። ምናልባት አዎ ከተወሰኑ ጊዜያት ወዲህ በቤተክርስቲያናችን የሚደረጉ ነገሮችን ከባዕድ አምልኮ ጋር እየተቆራኙብን ወይም ደግሞ ሰው በዘልማድ ከሚያውቃቸው ነገሮች ጋር የአበውን ትውፊት እየቀላቀለ የምናስተውልበት ሁኔታ አለ። በትንቢተ ሆሴዕ ምዕራፍ 4 ቁጥር 6 ላይ እግዚአብሔር አምላክ እንዲህ ይላል፣ ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል፣ አንተም እውቀትን ጠልተሃል ይላል። እንግዲህ በቤተክርስቲያናችን ስርዓት የሚደረገውን እያንዳንዱን ነገር ሰው እውቀት ሳይዝ እያደረገ ወይም ያለ እውቀት ለማድረግ እየተነሳ እንደጠፋ መጽሐፍ ይነግረናል። እውቀትን ጠልተሃል ይላል፣ አንተም እውቀትን ጠልተሃል ነው የሚለው። ብዙዎቻችን እውቀትን ጠልተናል። ዛሬ መማር፣ ዛሬ መጠየቅ፣ ዛሬ ማወቅ የሚፈልግ ሰው የለም። በዘልማድ ይዞ የመጣውን ነገር ብቻ ማስቀጠል ነው የሚፈልገውና አንዳንዴ በልማድ እያደረገ ያለውን ነገር እንኳ ተው እንዲህ የሚል ትምህርት እኮ ቤተክርስቲያን የላትም፣ ይሄ ነገር እንዲህ አይደለም ብለሽ ስትነግሪ ሁሉ ሰው ለመተው የሚቸገርበት ሁኔታ አለና የእመቤታችንን የልደት በዓል አድባር ብሎ ንፍሮ እየበተኑ በወንዝ ዳር ዛፍ እንደዚህ የሚደረግ የባዕድ አምልኮ ጋር የሚያቆራኙ አንድም ነገር የለም። በእንዲህ አይነት መልኩ የድንግል ማርያም የልደት በዓል ሊከበር እንደው ባለልደቷ እመቤታችንም ደስተኛ አትሆንም፣ ልጇም በዚህ የሚደሰት አይደለም፣ እኛም ደግሞ ደስተኞች አይደለም፣ ትክክልም አይደለም። ባዕድ አምልኮን ከቤተክርስቲያናችን ስርዓት ጋር መቀላቀል አይገባም። ከቤት ውጪ አድባር ተብሎ የሚከበርበት ዓላማ ቅድም እንዳልነው የተወለደችው በአድባረ ሊባኖስ ስር ስለሆነ እናቷና ዘመዶቿም በዛፍ ስር ሆኖ ለ15 ቀን ጸጋዋ ሀብት ትባላለች። ማርያም ቢል ጸጋዋ ሀብት ነው፣ ጸጋዋ ሀብት ናት፣ ለቤተሰቦቿ አንዲት ናትና በብጻት የተገኘች ናትና ልጅ በልጅ እግዚአብሔር ጎብኝቶናል ሲሉ ለ15 ቀን ያክል በዓል አክብረዋል፣ በዛፍ ስር ሆኖ ማለት ነው። ያን አስበን ዛሬም ከቤታችን ውጪ እንዲህ ባለው ሁኔታ እናከብራለን። ይህንን የበዓል አከባበር ግን ከጣዖት አምልኮ ጋር ወስዶ የሚቀላቅሉ ከባዕድ አምልኮ ጋር የሚቀላቅሉ አሉና እንዲህ ያለ የቤተክርስቲያናችን በዓል አከባበር የለም። የሚደረገው ነገር ሁሉ ለእግዚአብሔር ክብር፣ የሚደረገው ነገር ሁሉ ለበዓለ ልደቷ ለድንግል ማርያም ክብር ብቻ መሆን ይገባዋልና ሰው ይሄንን ሊያስተውል ይገባል ማለት ነው። ብርሃነ ዓለም ቅዱስ ጳውሎስ ይህንን በደንብ አድርጎ ይገልጿል። ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 14 ላይ ጽድቅ ከአመፅ ጋር ምን ተካፋይነት አለው? ብርሃን ከጨለማ ምን ህብረት አለው? ክርስቶስስ ከቤልሆር ጋር ምን መስማማት አለው? እያለ ሲነግረን እንመለከታለን። ጽድቅ ከሆነ የድንግል ማርያም ልደት ማክበር ከሆነ ያዝነው ከባዕድ አምልኮ ጋር ማቆራኘቱ ተገቢ አይደለም፣ ምንም አይነት ህብረት የለውም። እና እንዲህ ካለ በልምድ ካመጣ ነው በዚህ በግንቦት ልደታ በዓል አከባበር ብቻ ሳይሆን በብዙ የክርስትና ህይወታችን ውጣ ውረድ ውስጥ በብዙ የቤተክርስቲያናችን ስርዓት ውስጥ ልማድ የሚቀድምበት ሁኔታ አለና ከልማድ ወጥተን በእውቀት መንገድ ልንጓዝ ያስፈልጋል ማለት ነው። ስለዚህ እንዲህ ባለው ሁኔታ የእመቤታችን የልደት በዓል ቢከበር ባለልደቷም ደስ አይላትም። ድንግል ማርያም ደስ ብሏት የምትቀበለው እንደው አግባብ ስርዓት ባለው መልኩ ሲሆን ነው እና እንዲህ ያለውን የእመቤታችን የልደት በዓል አከባበርን በዓሉን አስታኮ እንዲህ ባለ መልኩ ባዕድ አምልኮን አድርጎ ንፍሮ እየበተኑ በወንዝ ዳር እየሄዱ ዛፍ እየቀቡ ከበዓል አምልኮ ጋር የዶሮ አንገት ይጠመዛል እንዲህ ያሉ ነገሮችን በሙሉ እየተደረገ የሚከበረው ፍጹም ኢ ኦርቶዶክሳዊ ነው ወይ ኢ ክርስቲያናዊ ነው። የቤተ ክርስቲያናችን አንዳች ተቀባይነት የሌለው አንዳች እንዲህ ነው ተብሎ ሊተባበል የሚችል አስተምህሮ የሌለው ስርዓት ነውና ይህን የምታደርጉ ሰዎች እንድትቆጠቡ፣ ይህን የሚያደርጉ ሰዎችም ካሉ ይህን የምትሰሙም ተገቢውን ትምህርት ሰጥታችኋቸው የድንግል ማርያም ልደት ድንግል ማርያም ደስ በሚላት መልኩ ብቻ ልናስበው ይገባል ማለት ነው። ስለዚህ ይሄ ፈጽሞ ተቀባይነት ያለው የበዓል አከባበር አይደለም።
በመጨረሻም የእመቤታችን ልደት እንዴት ባለ መልኩ ሊከበር ይገባል የሚለውን ቢነግሩን።
የልደቷን በዓል ታዲያ እንዴት እናክብር ከተባለ በታምረ ማርያም ላይ አንድ ታምር አለ። እመቤታችንን አንድ ባህታዊ የተጠጋትና እመቤቴ ሆይ ከበዓላቶችሽ ሁሉ የቱን በዓል ትወጃለሽ ብሎ ጠየቃት ይላልና እመቤታችን ምን አለች? ካሉኝ በዓላት ሁሉ የልደቴን በዓል እወደዋለሁ አለች። አሁን የድንግል ማርያምን የልደት በዓል ስናስብ ልናስበው የሚገባው መሰረታዊ ትልቁ ነገር ምንድን ነው? ድንግል ማርያም ካሏት 33 በዓላት መካከል አብልጣ የምትወደው በዓሏ ልደቷ መሆኑን ማሰብ ይገባናል ማለት ነው። ስለዚህ የምናከብረው ለድንግል ማርያም ክብር ሊሆን ይገባል። ቅድም እንዳልነው ይሄ የባዕድ አምልኮ ነክ ነገሮችን ከዚህ ባህል ጋር ስንቀላቀል ለድንግል ማርያም ክብር የሚመጥናት አይሆንም። ስለዚህ ባለልደቷን ደስተኛ ማድረግ፣ ለምሳሌ የኔ ልደት ሰዎች ቢያከብሩልኝ እኔ በምደሰትበት ልክ ካልሆነ የነሱ ድካም የነሱ ውጣ ውረድ ከንቱ ነው የሚሆነውና የድንግል ማርያም ልደት ልናከብር ስንነሳ ድንግል ማርያም በምትደሰትበት መንገድ ሊሆን ይገባል ማለት ነው። ስለዚህ እመቤታችን ሐሴት በምታደርግበት እሷን ደስ በምናሰኝበት መልኩ በፍጹም ንጹሕ ልብን ይዘን ከቂም ከክፋት ከሐሜት ርቀን ባለልደቷ ባለችበት በቤተ ክርስቲያን ተገኝተን የልደቷን በዓል ብንችል ሌት በማህሌት ሰርክ በቅዳሴ ጠዋት ቅዳሴ አለ። በዓለ ሃምሳ ላይ ስለሆነ ሁልጊዜ ግንቦት ለታ ጠዋት ነው የሚቀደሰው። ከዚያ ደግሞ የንግስ በዓል አለ። ሰርክም ደግሞ እንዲሁ ጉባኤ አለ። ሰርክ ጉባኤ እንዲህ አድርገን ከቤቷ ሳንርቅ ቃለ እግዚአብሔርን እየሰማን ባለልደቷ ባለችበት ብናከብር የተሻለ ነው። በቤታችን ሄደን የምናከብረው የበዓል አከባበርም ላይ ባዕዳዊ ከሆነ ወይም ከከንቱ ምኞት ሁሉ ርቀን ባለልደቷን ማስደሰት የምንችልበት ባለልደቷ ድንግል ማርያም የምትደሰትባቸው ነገሮች ምንድን ናቸው ይባሉ ሁላችን የምናውቃቸው ናቸው፣ የምንዘረዝረው አይደለምና እንደዚያ የሆኑ በጎ ምግባራትን እየፈጸም በበጎ ስራዎች ሁሉ ሆነን የእመቤታችንን የልደት በዓል ልናከብር ይገባል ማለት ነው። ስለዚህ የልደቷን በዓል ከሁሉ በዓላቱ አብልጣ የምትወደው ነውና እርሷ በማትቀበለው እሷ ደስ በማትሰኝበት መልኩ ማክበር ማሰብ አይገባም ማለት ነው። ስለዚህ እንዲህ ባለ ሁኔታ ከቂም ከበቀል ከክፋት ርቀን ያለንን ነገር አድርገን የድንግል ማርያምን መወለድ የሁላችን ልደት እንደሆነ ሐሴት እንደሆነ ለሁላችን አስበን ልደትሽ ልደታችን ነው ብለን የልደቷን በዓል እንዲህ ባለ ሁኔታ ልናከብርላት ይገባል ማለት ነው።
እሺ ዲያቆን ፈቃዱ ጎፋ ፈቃደኛ ስለሆኑ ለሰጡን ምላሽ በሙሉ ከልብ አድርጌ በልዑል እግዚአብሔር ስም በድጋሚ አመሰግናለሁ። ውድ አድማጭ ምዕመናን ለዛሬ ይዘንላችሁ የነበረው መርሃ ግብር ይህን ይመስል ነበረ። በአዲስ ጥያቄዎች በሌላ ዝግጅት እስከምንገናኝ ድረስ ሰናይ ጊዜ።
በእውነት ቃለ ሕይወትን ያሰማልን። ለእህታችንም ለመምህራችንም ለዲያቆን ፍቃዱ ቃለ ሕይወትን ያሰማልን። አድማጮቻችን እስካሁን ደቂቃ ድረስ ከእናንተ ጋር ቆይታ አድርገናል። በነበረንም መርሃ ግብር ብዙ ነገሮችን እንደያዛችሁ ተስፋ እናደርጋለን።
እውነት ነው። እንግዲህ የእመቤታችን የቅድስት ድንግል ማርያም ልደት ለሁላችን የደስታ የፍስሐ ምንጭ ነው። መጽሐፍም እንደሚለን ፍጥረት ዓለም ለዲን የዓለም መፈጠር ለድህነት ነው። ደግሞ የድህነት ምክንያት የሆነች እመቤታችን ነች። በዚህ በታምረ ማርያም መቅድምም ዓለም ሁሉ ስለ እመቤታችን ተፈጠረ እያለ ያነሳሳታልና እመቤታችን በዚህ በኪዳን መጀመሪያ ላይ ብኪ ድኅነ ዓለም ወወልድኪ ኮነ ሰላም እንዲል ድህነት ወይም ሰላም የሆነው ድህነት የሆነልን በእሷ ምክንያት ነውና የድህነታችን ምንጭ የሆነች ፍጥረት ሁሉ ስለ እሷ ምክንያት ለእርሷ የተፈጠረላት ድንቅ እናታችን ልደቷ በእውነት ደስታችን ነው። አባ ጊዮርጊስ ዘጋስጫም እንደተነገሩ ልደቷ ልደታችን ነው።
አዎ በአማን ሳልሲ እንደተናገርሽ ነው። የዘንስር መንፈሳዊ መርሃ ግብራችን ሙሉ ያጠነጥን የነበረው ስለ እመቤታችን ስለ ቅድስት ድንግል ማርያም ነው። ነገር ግን ቅዱስ ያሬድ እንደተናገረው ሰማያት ሰሌዳ ቢሆኑ ማያት ደግሞ ቀለም ቢሆኑ እርሷን ምስጋና የእርሷን ክብር አንዳችም ማናችም ሊገልጽ እንደማይችል ይህ ታላቅ አባት ነግሮናል።
ዮም ፍስሐ ኮነ በእንተ ልደታ ለማርያም።
ቅዱስ ያሬድ።
በወንዝ ዳር ተተክላ ፍሬዋን በየጊዜው እንደምትሰጥ ተክል እንለመልም ዘንድ
ወንዝ ከተባለች ቤተክርስቲያን መተከልን እግዚአብሔር አምላክ ያድለን።
ቸር እንሰንብት።
የረቀቀውን ሊያገዝፍ ጎደሎን ሊሞላ ነቅ ሊታረምበት ዘንስር።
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 የእናንተው መንፈሳዊ የሬዲዮ መርሃ ግብር።